ነጋሽ መኮንን፣ የሀገረ ስብከታችን ምክትል ስራ አስኪያጅ፣ ክቡር መምህራችን መጋቤ ሥርዓት መምህር ኢያሱ፣ የዚሁ ታላቅ ደብር አስተዳዳሪ፣ ክቡራን የሀገረ ስብከታችን ልዩ ልዩ ሰራተኞች እና ኃላፊዎች፣ ክቡራን የወረዳችን መነኮሳትና ሰራተኞች፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አበው መነኮሳት፣ ወንድሞቼ ዲያቆናት፣ በቅድስናው ስፍራ የተሰበሰባችሁ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ በፍቅር በአንድነት በጤና በሰላም ሰብስቦ ሕያው ዘለዓለማዊ ቃሉን እንድንሰማ በረከቱን እንድናገኝ የበዓሉን ተሳታፊዎች እንድንሆን የፈቀደልን የአባቶቻችን የቅዱሳን አምላክ የሁላችንን አምላክ ቅዱሰ ባሕርይ ሕያው ባሕርይ አምላካችን ዛሬም ዘወትርም በፍጡራኑ አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለታላቁ በዓላችን ለሊቀ መላእክት ለቅዱስ ሚካኤል በዓል በሰላም በጤና አደረሰን አደረሳችሁ። እንኳን አደረሳችሁ። ይእዜ አእመርኩ ከመ በአማን ፈነወ እግዚአብሔር መልአኮ ወአድኀነኒ። ይእዜ አእመርኩ ከመ በአማን ፈነወ እግዚአብሔር መልአኮ ወአድኀነኒ። እግዚአብሔር በእውነት መልአኩን ልኮ አሁን እንዳዳነኝ አወቅኩኝ። እግዚአብሔር መልአኩን ልኮ በእውነት ዛሬ እንዳዳነኝ አወቅኩኝ። የሐዋርያት ሥራ ምዕራፍ 12 ከቁጥር 11 ላይ ተጽፎ የምናገኘው አምላካዊ ቃል ነው። የቅዱስ ጴጥሮስ፣ የሊቀ ሐዋርያት ቅዱስ ጴጥሮስ የተናገረው ቃል ነው። በእውነት እግዚአብሔር እስኪ በሉ ሁላችሁ መልአኩን ልኮ ዛሬ እንዳዳነኝ አወቅኩ። አምላካችን ሁላችንን ያድነን። እንግዲህ የተወደዳችሁና የተከበራችሁ ዛሬ ታላቅ በዓል ነው። የታላቁ መልአክ የሊቀ መላእክት የኃይላት አለቃ የምሕረት አለቃ የቅዱስ ሚካኤል በዓል ነው። መላእክት ሁል ጊዜ እግዚአብሔርን የሚያገለግሉ፣ ቀንና ሌሊት እረፍት የሌላቸው፣ ለምስጋና የተፈጠሩ፣ በምስጋና የሚኖሩ፣ በቅድስና በንጽህና እግዚአብሔርን የሚያገለግሉ፣ ሞት የማይስማማቸው፣ ሞት የሌለባቸው፣ ከሞት በላይ የሆኑ፣ ሕያዋን የሆኑ፣ ሁል ጊዜ መላእክት በትህትና በንጽህና በቅድስና በትዕግስት እግዚአብሔርን የሚያገለግሉ፣ በሰዎችና በእግዚአብሔር መካከል አስታራቂዎች፣ አማላጆች፣ አገናኞች፣ ረዳቶች ናቸው መላእክት። ስለዚህ መልአኩ ቅዱስ ሚካኤል የመላእክት ቦታዎች ተብለው የሚጠሩ ኤረር፣ ኢዮር፣ ራማይብ ከሚባሉ በኢዮር ሰማይ ካሉ አራት አለቆች የኪሩቤል አለቃቸው ኪሩብ ነው። የሱራፌል ሱራፊ ነው። የኃይላት ደግሞ ቅዱስ ሚካኤል ነው። ኃይላት ተብለው የሚጠሩ የነገድ ስም አለቃቸው ቅዱስ ሚካኤል ነው። የቅዱስ ሚካኤል ነገድ ሁልጊዜ በሥላሴ ፊት ቀርበው የዓለምን ምስጋና እየተቀበሉ ወደ እግዚአብሔር የሚያቀርቡ አኃዜ መንጦላዕት፣ አዎ፣ አቅራቤ ስብሐት፣ የዓለምን ምስጋና ጊዜ 9 ሰዓት የዐርጉ መላእክት ምግባሮ ለሰብእ። ቅዱስ ያሬድ በድጓው እንደተናገረው በ9 ሰዓት የ24ቱን ሰዓት በ9 ሰዓት ከቀኑ የዓለምን ምስጋና የሚያሳርጉ መላእክት ናቸው ይላል። በ24 ሰዓት ሰባት የጸሎት ጊዜያት አሉ። ስብዓ ለዕለትየ እሴብሐከ፣ በቀን ሰባት ጊዜ አመሰግንሃለሁ ብሎ ነቢይ ዳዊት እንደተናገረው በሰባቱ የምስጋና ጊዜያትን የተቀረበውን ምስጋና ሁሉ የሚቀርበው በ9 ሰዓት የሚያቀርቡና የዚህ ምስጋና አቅራቤ ስብሐት ደግሞ አለቃው ቅዱስ ሚካኤል ነው። ቅዱስ ሚካኤል የምህረት መልአክ ተብሎ ይጠራል። የምህረት መልአክ ነው። ሁሉም የራሳቸው የስራ ድርሻ አላቸው። ተውህቦ ምህረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል። ለሚካኤል ምህረትን ተሰጠው ይላል። ምህረትን እንዲያድል፣ የምህረት አሰላፊ፣ የምህረት እንዲያድል ለሚካኤል ተሰጠው። ብስራት ደግሞ ለታላቁ መልአክ ለቅዱስ ገብርኤል ተሰጠው። ሀብተ ሰማይና ሀብተ ምድር ደግሞ ሰማይና ምድሩና የማይችለው እንድትችል ደግሞ ለድንግል ማርያም ተሰጣት ብሎ ተናግረዋል። ስለዚህ ዛሬ የምናከብረው ይሄ ታላቅ በዓል ቅዱስ ሚካኤል ሶስት ታላላቅ ስራዎችን የሰራበት። ስንት ስራዎች? እግዚአብሔር መላእክትን ይልካቸዋል። መላእክት ሲላኩ ለምህረትም ይላካሉ፣ ለመዓትም ይላካሉ፣ ለመቅጣትም ይላካሉ፣ ለማዳንም ይላካሉ፣ ለመቅሰፍም ይላካሉ፣ ለመታደግም ይላካሉ። ስለዚህ ከሞት ለማዳንም ይላካሉ፣ ለመቅሰፍ እንዲሞትም ይላካሉ። መላእክት ይህን ነው ስራ፣ ሁለቱ ይስማማቸዋል። ግደሉ የተባሉትን ይገድላሉ፣ አድኑ የተባሉትን ደግሞ ያድናሉ። ሁለት ስለት ያለው ሰይፍ ነው ያለው፣ የሚገድሉበትም የሚያድኑበትም። በሮሜ 9 ቁጥር 22 ጀምሮ ያለው ይህንን ነው የሚናገር። እግዚአብሔር ትዕግስቱን ካሳየ በኋላ ትዕግስቱ ሲሟጠጥ፣ ትዕግስቱ ሲያልቅ በዚያን ሰዓት ለማይመለሱ ንስሐ ለማይገቡ ግደሉ ብሎ ሲልካቸው ለዚህ የተዘጋጁ የቁጣ መላእክት አሉት ነው፣ የመዓት መላእክት አሉት ይላል። በዚህ ደግሞ በክፋት የተመደበ ክፋትን የሚሰሩ ሰውን የሚያሳድድ እግዚአብሔር በአርአያውና በአምሳሉ የፈጠረው በቀራንዮ አደባባይ ስለሱ የተሰቀለው ስለሱ የሞተለት ስለሱ ደም ያፈሰሰለት አላሳርፍ ያሉ የሚቀስፉ ናቸው። ለእነዚህ ደግሞ በመከራ ውስጥ ጸንተው በእምነት በአሚነ ሥላሴ አንድነቱና ሦስትነቱን እየመሰከሩ አንተ ታውቃለህ፣ እኛ ኃይል የለንም፣ ኃይል ያንተ ነው፣ ሀብቱም ያንተ ነው፣ ክብሩም ያንተ ነው፣ ስልጣኑም ያንተ ነው፣ እኛም ያንተ ነን ብለው አምነው ለሚኖሩ ደግሞ ከሞት ያድናቸዋል። ክብርና ምስጋና ለአምላካችን ይሁን። ስለዚህ በዛሬው ዕለት አንዱና የመጀመሪያው በእስክንድሪያ በታላቂቱ ከተማ የነበረ ዙሃል የሚባል ጣዖት ለዘመናት ሲከበር የነበረውን በየዓመቱ በሰኔ 12 ቀን በዚህ ጣዖት ከበጥሊሞስ ልጅ ከንግሥቲቱ ጀምሮ በወርቅና በዕንቁ የተሰራ በብዙ ጌጥ የተሸለመ በብዙ ፍሪዳ እየታረደበት ሲከበር የነበረው ጣዖት የፈረሰበት ቤተ ክርስቲያን የተሰራችበት ቀን ነው። ክብርና ምስጋና ለአምላካችን። ታሪኩ እንዲህ ይላል። እለእስክንድሮስ በነገሰበት ዘመን እለእስክንድሮስ የእስክንድርያ ሊቀ ጳጳስ የነበረው የሰሉጴጥሮስ ተማሪ የነ አቂላስ ጓደኛ የነበረው ታላቅ ሊቅ፣ የቤተ ክርስቲያናችን ታላቅ ሊቅ ነው። እሱ ሊቀ ጵጵስና በእስክንድርያ በተሾመበት ጊዜ፣ በዚሁ ጊዜ በዚሁ ሲሄድ ይሄ ታላቅ ከተማ ሕዝቡ በክርስትና አምኖ እያለ ከዚህ ልማድ ያልተላቀቀ ለዘሃል ሲገብር ነበር፣ ለምኩራቡ ሲገብር ነበር። ፍሪዳዎችን እያረደ፣ ፍየሎችን እያረደ፣ በጎችን እያረደ፣ ላሞችን እያረደ በዓሉን ያከብረው ነበር። ከዚህ ያልተላቀቀ ነበር። ከዛ በፊት 18 በእስክንድርያ ሊቃነ ጳጳሳት ተሹመው ነበር። እለእስክንድሮስ ከዚህ በኋላ ለዚህ ጣዖት እንዳትሰግዱ፣ ለዚህ እንዳትንበረከኩ፣ ከዚህ መውጣት አለባችሁ። በክርስትና አምናችሁ ሥጋውን ደሙን እየተቀበላችሁ ክርስትና ተነስታችሁ የሥላሴ ልጅነት አግኝታችሁ እንዴት ለጣዖት ትሰግዳላችሁ? ይሄ ከአንተ በፊት እኮ ይህን ያህል ጳጳሳት አልፈዋል። አንተ ምንድን ነህ? ሞኝ የተከለው ምን አይነቅለውም ነው የሚባለው፣ ብልህ አይነቅለውም ይባላል። ብዙ ነገሮች ሰነፎች የተከሏቸው አዋቂዎች ያልነቀሏቸው ነገሮች አሉ። ጠዋት እዚህ ቤተ ክርስቲያን ማረን ማረን እያልን እናረፍድና ከሰዓት ደግሞ ሌላ ቦታ እንገኛለን። ክርስቲያን ነን ክር አስረን መስቀል አንጠልጥለን ከሰዓት ደግሞ ሌላ ቦታ አለን። ቤተ ክርስቲያን የማትፈቅደው፣ ቤተ ክርስቲያን የማታዘው ዛር ቤቱ፣ ጥንቆላ ቤቱ የምንገኝ፣ ለቤቱ የምንገኝ ለእግዚአብሔር አንድ ጊዜ ለእግዚአብሔር እንገብራለን፣ አንድ ጊዜ ደግሞ ለጣዖት እንገብራለን። በዚህ ቅዱስ ቅዱስ እያልን እናመሰግናለን፣ በዛ ደግሞ ከርኩሳን ቦታ እንገኛለን። በዚህ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለን እግዚአብሔር እናመሰግናለን። በዚያ ደግሞ ለሌላ እንገብራለን። አንተ ካላልክ አይሆንም፣ ከአንተ ሌላ ሕይወት የለኝም እያልን ደግሞ የምንገብርላቸው ሌሎች ደግሞ አማልክት አለ። ሁለት አማልክት አሉ በየቦታው፣ ሁለት ስራ አለ። በዚህ ስጋው ደሙ እንቀበላለን ብለን ወደዚህ እንመጣለን። በዚያ ደግሞ ጫቱ አይቀር፣ ሲጋራው አይቀር፣ ምኑ አይቀር ደግሞ ዓለም ደግሞ አስበ ሃይማኖት አለን እንላለን፣ ስራችን ደግሞ ሌላ ነው የሚያሳየው። ሃይማኖታችንና ስራችን አልተገናኘም። መገናኘት አለበት ነው የሚለው እለእስክንድሮስ። ስለዚህ ከዚህ መውጣት አለበት። እንዴ ይህን ሁሉ ሊቃነ ካህናት ሳይከለክሉ፣ ይህን ሁሉ ሊቃነ ጳጳሳት ሳይከለክሉ አንተ ምንድን ነህ ነው ያለው? አይደለም። በዚህ ስም በዓል፣ ይሄ በዓል አላስቀርባችሁም። በበዓላችሁ በዚህ በ12 ሰኔ የምታከብሩት ታላቅ ለሁላችን የሚረዳ ለሁላችን የሚያግዝ ሰማይና ምድሩን እግዚአብሔር የፈቀደለት የሚያስታርቅ እሰጣችኋለሁ አላቸው። ይህ ግን የማይጠቅምና የማይጎዳ ነው። አይጎዳውም፣ አይጠቅምም፣ አይሰጥም፣ አይነሳም፣ አይገድልም፣ አያድንም፣ ሰጪም ነሽም አይደለም። ስለዚህ መወገድ አለበት። የሚጠቅማችሁን እሰጣችኋለሁ አላቸው። በዓሉ በዚህ በደመቀ ሁኔታ በየዓመቱ እንደምታከብሩት ይከበራል። በዓላችሁን አላጠፋባችሁም። የታላቁ መልአክ የቅዱስ ሚካኤል በዓል በዚሁ ጽላቱን አስቀርጽላችኋለሁ፣ እመርቅላችኋለሁ፣ ተክልላችኋለሁ አላቸው። በዚህ ተስማሙ። ክብርና ምስጋና ለአምላካችን። ስለዚህ ያ ጣዖት ፈርሰው ያ ጣዖት ዓይንቦሙ ወኢይሬእዩ፣ እዝንቦሙ ወኢይሰምዑ፣ አንፍቦሙ ወኢያጼንዉ፣ እድቦሙ ወኢይገሡ፣ እግርቦሙ ወኢየሐውሩ። እግር አላቸው አይሄዱም፣ እጅ አላቸው አይጨብጡም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም እንደተባለው የአሕዛብ ጣዖታት የአሕዛብ አማልክት ይህን አስወግዶ ጠርጎ አሳድሶ ባርኮ የቅዱስ ሚካኤል ጽላት የገባበት ታላቅ ቀን ነው። ክብርና ምስጋና ለአምላካችን። ስለዚህ ከደባል አምልኮ መላቀቅ አለብን። ከዚህ የምንወስደው ደባሎች ብለን ከያዝናቸው ነገሮች መላቀቅ አለብን። ለእግዚአብሔር ደባል አያስፈልገው። ለጽድቅ ደባል ኃጢአት አያስፈልገው። በሙሉ ልባችን በሙሉ ሁኔታችን ወደ እግዚአብሔር መምጣት አለብን። አጋዥ አያስፈልገውም ለእግዚአብሔር፣ ሁሉን የፈጠረ አምላክ ነው።
ይህን ነው የሚያስፈልገው። ሁለተኛ ሁለት ሰዎችን የረዳበት ነው። አንደኛው ከዚሁ በእስክንድሪያ ከነበረው አንዱ ታላቅ እግዚአብሔርን የሚፈራ በእግዚአብሔር የሚያመልክ የታላቁ መልአክ የቅዱስ ሚካኤል በዓልን በየወሩ የሚዘክር፣ ለድሆች የሚመጸውት፣ በበዓሉ ድሆችን ሰብስቦ አጥግቦ ስብሐት ለእግዚአብሔር እያለ የእግዚአብሔርን ምስጋና ሲያመሰግን የሚኖር አንድ ታላቅ ሰው ነበር። ዝሮ ዝሮ ሞት አይቀርምና ለሞት በሚቃረብበት ጊዜ ልጁ እስከዛ ድረስ ሳይወልድ ቆይቶ ሚስቱ አርግዛ ነበር። ነፍሰ ጡር ሆና ነበር እሱ የታመመ። የመጨረሻ ኑዛዜው ምን ብሎ ነው የተናዘዘው? አደራሽ የመልአኩ የቅዱስ ሚካኤል በዓል እንዳይታጎል ሶስቱን በዓላትን እንድታከብሪ አደራ ብሎ አዘዘ። የፈጣሪ ዓለማት የኢየሱስ ክርስቶስ በዓልና በዓለ ስቅለቱን በዓለ ልደቱን በ29 እና በ27 እንድታከብር በ12 ቀን ደግሞ እንድታከብር አዘዋት አረፈ ይላል። ከዚያ በኋላ እሱ ካረፈ በኋላ ማንም ረዳት የላትም። ይህን በዓል እያከበረች ትኖር ነበር። የሚረዳት አልነበረም። ከጎኗ ማንም ሰው አልነበረም። በጎረቤት ግን አንድ ሀብታም ነበረ። እግዚአብሔር የሚያውቀው ሰውየው እግዚአብሔር የማያውቅ እግዚአብሔር ግን ሀብት የሰጠው ብዕለ ምድር የሰጠው ልግስና ግን የሌለው ጨካኝ የሆነ አረመኔ የሆነ ለሰው ርኅራኄ የሌለው ሀብት እያለው የማይሰጥ የማይመጸውት በሀብቱ የማይጠቀም አንድ ሀብታም ነበር ይላል። በዚህ ጊዜ ይሄው ያላትን አውጥታ ስትደግስ በዓል ስታወጣ ድሆችን ስትሰበስብ ስታበላ ስታጠጣ ይቀና ነበር። ወገኖቼ ወደ ቤተ እግዚአብሔር ስንሄድ እኮ ብዙ ቀናተኞች አሉ። ሰርታ እንዳትበላ ሰርቶ እንዳይበላ ቤተ ክርስቲያን እያለች እንዲሁ ትደኸያለች። ሰርታ አትኖርም፣ ለፍታ አትኖርም፣ እንደዚህ አታደርግም፣ ዝም ብላ ትመላለሳለች፣ ስራ ፈት የሚሉን እኮ ብዙዎች ናቸው። ወደ እግዚአብሔር መሄድ ስራ መፍታት ነው ወገኖች። ማስቀደስ ስራ መፍታት ነው። ኪዳን ማድረስ ስራ መፍታት ነው። ትምህርቱን መስማት ስራ መፍታት ነው። ከጽላቱ ጋራ ከታቦቱ ጋራ ከብሮ ማርፈድ ጽላቱን ማንገስ ስራ መፍታት ነው ወገኖች። አሁን ሰዎች እንደዚህ ይመስላቸዋል። እድሜ ልካችን ሰርተን የማናገኘው በረከት ተሸክመን ነው የምንሄደው። የማይታይ ስለሆነ ነው። እኛ ድሆች አይደለንም፣ ከነሱ በላይ ሀብታሞች ነን። ክብርና ምስጋና ለአምላካችን። አይደለም እንዲህ ወገኖች? ሐዋርያት እኮ ብለዋል፣ እንዘ አልብነ ኩሉ ብነው ሁሉ የለንም ሁሉ የእኛ ነው ብለዋል። ማን ስለያዙ? የሚታይ ሀብት የላቸው፣ ቤት የላቸው፣ መኪና የላቸው፣ ብዕለ ምድር የላቸው። ግን ምን አለን? ሁሉ የእኛ ነው አለ። ሁሉ የያዘውን አምላክ ከያዝን ሀብታሞች ነን። ክብርና ምስጋና ለአምላካችን። እግዚአብሔርን ያጡ እኮ ብዙ ሰዎች አሉ። ድንግል ማርያምን ያጡ እኮ ብዙ ሰዎች አሉ። ቅዱስ ሚካኤልን ያጡ እኮ ብዙ ሰዎች አሉ። በጨለማ እየኖሩ በብርሃን እየኖሩ የሚመስላቸው አይምሯቸው ታወሩ። እኛ በብርሃን ነው የምንመላለሰው ይሉናል። ብርሃኑ ግን የለም በእነሱ። ብርሃኑ ያለው የት ነው ወገኖች? ከመልአኩ ተጣልቶ ብርሃን አለ? ከፈጣሪ ዓለማት ከእግዚአብሔር ጋር ተጣልቶ ብርሃን አለ? እነሱ ያሉ አልመሰላቸውም እንጂ በጨለማ ውስጥ ናቸው። ሰይጣን አይምሯቸውን አይናቸውን ስላወራቸው ስለታወረ ነው የማያዩት። መላእክት በትንሣኤው ጊዜ ምንድን ነው የኤማሁስ መንገደኞች ሉቃስና ኒቆዲሞስ መንገድ ላይ ከክርስቶስ ጋር እየሄዱ እያወራቸው እያስተማራቸው አላወቁትም ነበር ይላል። ኋላ ግን ማዕድ ተሰርቶ ማዕድን ባርኮ ከሰጣቸው በኋላ ግን ምን ይላል? አይምሯቸውን ከፈተላቸው ይላል። አይምሯቸውን አይናቸውን ገለጠላቸው ይላል። ይህን ሁሉ መንገድ አውረው ሲውሉ ግን አልተገለጠላቸውም ነበር።
ሳይገለጥላቸው የሚኖሩ ሰዎች ብዙዎች ናቸው። ሳይገለጥላቸው፣ ክርስቶስ ያልተገለጠላቸው፣ ድንግል ማርያም ያልተገለጠችላቸው፣ ቅዱስ ሚካኤል ያልተገለጠላቸው ብዙዎች ናቸው። ተገልጦልን ነው ወደዚህ የመጣ ነው። ከእሱ ጋር አንለያይም ያልነው በክፉ ጊዜ እንደሚረዳን ስለምናውቅ፣ በዚህ ጊዜ ይህች ሴት በዚህ እየቀነባት በየጊዜው ትቸገር ነበረ። በዚያው ምጥ ተይዛ እርስ ተይዛ በጭንቀቷ ጊዜ እየሰማ ሚካኤል ርዳኝ፣ ድንግል ማርያም ርዳኝ፣ ርጂኝ፣ ሰው የለኝም፣ ብቻዬን ነኝ እያለች በምጥ በተፈጥሮ ጉዳይ ተይዛ እሱ በመስኮት አሽልኮ ስቃይዋን እየሰማ ይስቅ ነበር ይላል። ተመልከቱ ወገኖች፣ ለካ ሰዎች ሰው ሲሰቃይ የሚስቁ አሉ። ሰው ሲታመም የሚስቁ አሉ። ሰው መከራ ላይ ሲወድቅ የሚሳለቁ አሉ። እንዲህ ይደርሳል የማይሉ፣ ቀን እንደሚለወጥ የማያውቁ፣ እግዚአብሔር ጨለማና ብርሃን የፈጠረ፣ የበሽታ ጊዜም የድህነት ጊዜ እንዳለው ያልተረዱ ሰዎች አሉ። በሰው መከራ የሚሳለቁ፣ በሰው መደሄት የሚሳለቁ፣ በሰው መከራ የሚስቁ ብዙ ሰዎች አሉ ወገኖቼ። ግን ጊዜ እንዲህ እንደሆነ አያውቁ። ጊዜ ይለወጣል። ጊዜው ነገ ሌላ ነው። ታሪክ ይቀየራል። ድነው ይሄዳሉ። ስለዚህ በዚህ ጊዜ ሚካኤል ርዳኝ ያለች ስትለምን ቤቱ በብርሃን ተሞላ ይላል። ክብርና ምስጋና ለአምላካችን። ማን ይረዳሻል? ትሞቺያለሽ፣ ከዚህ በኋላ በቃልሽ እያለ ሲሳለቅባት የነበረውን በጨለማው ቤት ገብቶ ሚካኤል ብርሃኑን ያበራ። ክብርና ምስጋና ለአምላካችን። በብርሃን ተሞላ። አይዞሽ አለሁልሽ አላታ ቅዱስ ሚካኤል። መላእክት ወረዱ። ሚካኤልና ገብርኤል በቤቷ ተገኙ። ሰው አልገባ ያለው ሚካኤል ገባ። እግዚአብሔር ተገኘ በቤቷ። አይዞሽ በሰላም ተገላገለሽ። መልካም ልጅ፣ የሚያምር ልጅ፣ እግዚአብሔርን የሚያገለግል ልጅ፣ የዋህ ልጅ ባሕራንን ሰጣነት። ክብርና ምስጋና ለአምላካችን። ወለደች፣ ዳነች፣ ከሞት ተረፈች ብሎ ተበሳጨ ሀብታሙ። አያችሁ፣ ታመን ይሄዳሉ። ከዚህ በኋላ መቃብራቸው ተምሰዋል፣ ተቆፍረዋል ካለን በኋላ ቀና ብለን በፈጣሪያችን ስንሄድ እኮ ዳነ እንዲህ ብለው የሚታመሙ ሰዎች አሉ። በመዳናችን ያልተደሰቱ፣ በመዳናችን የሚታመሙ ብዙ ሰዎች አሉ። በመዳኗ በመውለዷ ሰውየው ተበሳጨ፣ ሰውየው ተናደደ። ወዲያውኑ ሚካኤል፣ ቅዱስ ሚካኤል የአምላክ ባለሟል የእግዚአብሔር መልእክተኛ ምን ብሎ ሄደ? ይህ ሕፃን ባደገ ጊዜ የዚህ የባለጸጋው ሀብት ይወርሳል ሲል ባለጸጋው ሰማ። ምን አለ? ልጁ የተወለደው የሀብታሙን ሀብት የሚወርስ፣ የዚህ ሀብት የሚወርስ የሚገዛ ነው የተወለደው ሕፃን። አሁን ነው መታመም፣ አሁን ነው መጨነቅ፣ አሁን ነው በሽታው፣ አሁን ነው ካንሰር። ከዚህ በኋላ በየጊዜው ይሄ ሕፃን የሚገድልበትን ማሰብ ጀመረ ይላል። በአእምሮው የዚህ ሰው መግደል አርግዞ ይኖር ነበር። ግን ሕፃኑ ማን ይጠብቀው ነበረ? እግዚአብሔር ይጠብቀው ነበረ። እግዚአብሔር ላይጠብቀው ነው እንዴ የተናገረው? ላይደርስ ነው እንዴ የተናገረው? ይደርሳል። እግዚአብሔር ያለው አይቀርም። እስከ 10 ዓመት ከእናቱ ጋር አደገ። ከዛ በኋላ ግን መንገድ አገኘ። እናቱ ተቸገረች፣ በፈቃድ አምላክ የምታበላው አጣች፣ ተራበች፣ ተጠማች። እኔ ለራስሽ የምትከብሪበት ሀብት እሰጥሻለሁ። ይህን ሕፃን ግን ምን አደረገ? ከአንቺ ጋር የሚንከራተተው እኔ አሳድገዋለሁ፣ በቤተ በሀብት ያድጋልና ስጭኝ፣ አንቺም ይህን ያህል ብር 20 ወቄት ወርቅ እሰጥሻለሁ፣ ልውሰደው አለ። እሷም ጎረቤቷ ነው፣ ከዚህ ነው ያለው። እየበላ እየጠጣ ቢያድግ ጠዋትና ማታ አየዋለሁ፣ ከእኔ ጋር አይለይም፣ ይሁን ብላ በየዋህነት ሰጠችው። የዋሃን ይወርስዋ ለምድር ነው የሚለው መጽሐፉ። የዋሃን መሬትን ይወርሷታል፣ በሰማይም በምድርም እግዚአብሔር ከእነሱ ጋር ነውና።
እስመ ሎሙ ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት የእነሱ ናትና ይላል። ስለዚህ ሰጠችው በይውህና። ለማን አምና? ቅዱስ ሚካኤልን አምና፣ እግዚአብሔርን አምና ሰጠች። እሱ ግን አሁን አገኘሁ፣ አሁን ዘመኑ ተሰካልኝ፣ ተሳካ፣ የኔ ነው አለና ሳጥን አሰርቶ በቁመት ልክ አሰርቶ ቆልፎ ወደ ባህር በሌሊት ጣለው ይላል። ጣለው። ከዚህ በኋላ ሙተዋል ብሎ ተደላድሎ መኖር ጀመረ። ከዚህ በኋላ ማን አባቱ ይወርሰኛል? አየሁ ባህር በልቶት ቀረ አለ። ቅዱስ ሚካኤል የት ይሄዳል? የለም እንዴ በዙፋን እግዚአብሔር የለም? የተናገረውን የሚያስቀር እግዚአብሔር ውሸተኛ አምላክ ነው እንዲሁ? አምላክነሰ ኢኮነ አምላከ ዓመፃ። አምላካችን ፈጣሪያችን የዓመፃ አምላክ አይደለም። የማያደርገውን የሚናገር አምላክ አይደለም። አይ ብዬ ነበር አልተመቸኝም የሚል አይደለም። ነበረ አልተቻለኝም የሚል አቅመ ቢስ አይደለም። አምላካችን የተናገረውን የማያስቀር አምላክ ነው ማለት ነው። ክብርና ምስጋና ለአምላካችን ነው። በባህር ላይ እያንሳፈፈ ድንጋይ እንዳይመታው አንበሳ በባህር የሚኖረው አሳ አንበሪ ጉማሬ እንዳይሰብረው አይዞ የ10 ቀን መንገድ ወስዶ አወጣው፣ ወደ ውጭ አወጣው ይላል። ክብርና ምስጋና ለአምላካችን ነው። በዛች ሀገር አንድ ባለጸጋ ኖላዊ አባጌ በጎችን የሚያረባ ልጅ የሌለው ልጅ ስጠኝ እያለ የሚለምን የልጅ ናፍቆት ያለው ሰው ነበረ። በዛን ሰዓት ወደ ወንዙ ወደ ባህር ወርዶ እያለ ሳጥኑን አይቶ አይ ወርቅ የሞላው ነው፣ ከነጋዴያን ነጥቆ ያመጣው ነው፣ ጎርፍ ነው ብሎ አውጥቶ ቢያየው በዚያን ሰዓት አምላካችን ይሄ ከፍቶ እንደገና አስጋሪ አሳውም አሳ በእኔ ስም ገንዘብ እሰጥሃለሁ አውጣልኝ ብሎ ቢያወጣው ቀዶ ቢያየው ቁልፍ አገኘ። ሳጥኑም ይዞ ወስዶ ቁልፉን ቢሞክረው ተከፈተ። ሲከፈት እንደ ፀሐይ የሚያበራ መልከ መልካም የ10 ዓመት ሕፃን ባሕራንን ተገኘ። ክብርና ምስጋና ለአምላካችን። በባሕር ላይ የሚመግብ አምላክ፣ በሳጥን ውስጥ የሚጠብቅ አምላክ፣ ሞተ ከተባለ የሚያድን አምላክ፣ አምላክ አለን እኮ። አምላክነሰ አምላከ አድኅኖ፣ የመዳን አምላክ አለን እኮ ወገኖቼ። አምላክ እንደሌለው ሰው ለምንድን ነው የምንቃትተው? አምላክ እንደሌለው ሰው፣ አዳኝ እንደሌለው ሰው በየቦታው የምንከራተተው? ወደ እሱ እንጂ እንቅረብ። አላመንማ። ወኵሉ ይትከሀል ለዘየአምን፣ ለሚያምኑ ሁሉ ይቻላል ነው የሚለው። ስለዚህ አባት እናቱ አመኑ። ባሕራን በአባት እናቱ እምነት ኖረ፣ ዳነ፣ ከባሕር ዳነ። ከዚህ ከአንበሳው ከርጉሙ ሰውዬ ሞት አዳነው እግዚአብሔር። ክብርና ምስጋና ለአምላካችን። በዚያ እንደ ልጁ አድርጎ ሲያሳድገው ከብዙ ዓመታት በኋላ ይሄ ሀብታም አሁንም አላረፈም። ለንግድ ወደዛ አገር ሲሄድ እግዚአብሔር ሊያሳየው ወደዛ ወሰደውና ማታ ቤት ለእንግዳ ባካችሁ መንገደኛ ነኝ አሳድሩኝ ብሎ እዛ ሲገባ ያ ሰውዬ ባሕራን እያለ ይጠራዋል። ባሕራን ሲለው አቤት ሲልከው ወዴት የሚል መልካም ልጅ ሁሉ የሚሰማ ሰውዬው ወዶት ሊሞት በውበቱም በሞገሱም በትህትናውም በፍቅሩም በቃ ከሌላው ሁሉ ከቤተሰቡ ሁሉ አብልጦ የሚወደው ማን ነው? ባሕራንን ነው። በባሕራን ማን ስላለ? ቅዱስ ሚካኤል አለ፣ እግዚአብሔር አለ። ባሕራን ከገባ ቤቱ ሁሉ ተትረፍርፎለታል፣ በረከት ሞልቶለታል፣ ሀብቱ ተጨምሮለታል፣ ሀብቱ ከቁጥር ውጭ ሆኗል። በረከት ባሕራን የበረከት ሰው ነው፣ የእግዚአብሔር ሰው ነው። ስለዚህ ይወደው ነበርና በዚህ ጊዜ እያለ ይሄ ስም ለየት ያለ ነው። ባሕራን ማለት ምን ማለት ነው? የስሙ ትርጓሜ ምንድን ነው? ልጁም መልከ መልካም ነው፣ ያምራል፣ ሞገስ አለው። ለምንድን ነው ባሕራን ብለህ ስሙን ያወጣህለት ሲለው ከባሕር የተገኘ ማለት ነው። ምን ማለት ነው ባሕራን ማለት? ከባሕር የተገኘ ማለት ነው። እንዴ ከባሕር የተገኘ ማለት እንዴት ነው? ከሚስትህ ነው አይደለም እንዴ የወለድከው? ከባሕር እንዴት አገኘኸው ሲለው በዚህ እንዲህ ባለ ዘመን በሳጥን ተቆልፎ በሳጥን ያገኘሁት ከባሕር አምጥቼ እንደ ልጄ ያሳደግሁት ታላቅ ልጄ ነው፣ የበኵር ልጄ ነው፣ ከሱ በላይ የምወደው ሰው የለም አለው። ነው አለ ያን ሰውዬ። ታመመ እንደገና። ሞተ ካለ በኋላ ለካ ድነዋል። የለም ከተባለ በኋላ ለካ አለ። ነው አለችው አለ። የሚያደርገው አጣ። ሌሊቱ ሁሉ እንቅልፍ አጣ። ሲያስብ አደረ። በምን ምክንያት ነው ይህ ሰው የማጠፋው አለ። አልቀረም፣ አስቦ አደረ። ባክህ ታላቅ ነገር ረስቼ መጣሁ። ከቤት ሆኖ እንዲያመጣልኝ ገንዘብ እሰጥሃለሁ፣ ለእሱም የሚሄድበትን የሚመጣበትን ገንዘብ እሰጥሃለሁ። ችግር የለም፣ ልጅህ በሰላም ይመለሳል። አንዲት ደብዳቤ፣ ቅንጣት ደብዳቤ ብቻ ነው ጽፌ የምልከው፣ ይዞልኝ ይመጣል። ባክህ ስጠኝ አለው። እንዴ በሰላምም ከተመለሰ ገንዘቡም ከሰጠኝ ይህን ችግር የለውም፣ በነፃ ትርፍ ሲገኝ ምንም ችግር የለውም፣ ልጄም እንዳይሆን ብሎ እሱ ደግሞ ገንዘቡን ተቀብሎ ላከ። ደብዳቤው ግን ምን ይላል? ይሄ ልጅ በመጣ ሰዓት እኔና አንተ በምንተዋወቅበት ማህተም በሰው ሳያየው ሳይውል ሳያድር እንዲህ ካለ ቦታ ወስደህ መቃብሩን ቆፍረህ ወዲያውኑ እንድትገድለው የሚል ደብዳቤ ባሕራን በእጁ ይዞ ወደ ሀብታሙ ቤት፣ ወዳደገበት ቤት፣ ወደ ተወለደበት ቤት፣ ወደ መንደሩ ተላከ። ባሕራን ምን የሚል ደብዳቤ ይዞ ሄደ? ግደሉት የሚል፣ ባጭሩ ታሪኩ ለማሳጠር ሰዓቱ፣ ግደሉት የሚል ደብዳቤ፣ የሞት ደብዳቤውን ይዞ ሄደ። በአስቸኳይ ባያችሁት ጊዜ እንዳታውሉት፣ ሰው እንዳያየው ተባለ። በገባ የ10 ቀን መንገድ ሲጓዝ፣ የ9 ቀን መንገድ ተጉዞ አንድ ቀን ሲቀረው መልአኩ ቅዱስ ሚካኤል አሁንም ይእዜ አእመርኩ ከመ በአማን ፈነወ እግዚአብሔር መልአከ ወአድኀነኒ እንዳለው ሊቁ፣ ይእዜ ዛሬ በእውነት እግዚአብሔር መልአኩን ልኮ በእውነት እንዳዳነኝ ዛሬ አወቅኩ አለ። መልአኩን መጣና ባሕራን እንዴት ነው? ወዴት ነው የምትሄደው? እንዲህ ተልኬ ነው። ምንድን ነው የያዝከው? አሳየኝ። ይህማ አይታይም፣ ምስጢር ነው እኮ፣ ምስጢር ነው፣ አይገለጽም። እምነት አላ አይገለጽም አለ። ኧረ እባክህ አሳየኝ። ንጉሥ ነኝ እኮ፣ በነጭ ፈረስ ተጭኖ እኮ ነው የመጣው። ሰራዊት ይዘህ እኮ ነው። አልፈራም ባሕራን። ይሄ እምነት ነው፣ አይገለጥም አለ። ዝም ብለህ አሳየኝ አለ። ኡፍ ብሎ በውስጡ ያለው ጽሑፍ ተገለበጠ። ግደሉት የሚሉት ምን ሆነ? ሞሽሩት የሚል ሆነ። ምን ነው ዝም አላችሁ? በደንብ እልል በሉለት ቀናተኛ። ምን ሆናችሁ? ለሞት የተጋበዘውን ሰው ለሰርግ ሲሆን አያስደስትም እንዴ? የሚገርም ነው የእግዚአብሔር ስራ። ተመልከቱ፣ ተቀየረለት። ወዲያውኑ ቤት እንደመጣ በምንተዋወቅበት ቋንቋ፣ በምንተዋወቅ system፣ ይሄ ይሄ ምልክት ይሁናችሁ፣ እገሊት ልጄን ድራችሁ፣ ያለው ንብረቴን ሁሉ እንድታወርሱት እኔ እቆያለሁ። በደንብ ሕጉና ስርዓቱ በሚፈቅደው በቤተ መንግስት ስርዓት እንድትሞሽሩት፣ ለ40 ቀን ሰርጉ እንዲደረግ፣ ንብረቴን ሁሉ እንዲያዝ በእኔ ቦታ እንዲተካ፣ እኔ ስመጣ እስከምመጣ ድረስ እንዳትጠብቁት፣ እገሊት ልጄን ዳሩት ብሎ ቅዱስ ሚካኤል ልጁን ዳረለት። ወገኖቼ ተመልከቱ፣ የእኛ እንጀራ ማን ጋ ነው ያለው? የእኛ ሕይወት ማን ጋ ነው ያለው? የእኛ ሕይወት የእኛ ድህነት ማን ጋ ነው ያለው? ግን መቼ እምነቱ አለ? እምነት እኮ የለም። በነፃ የሚሰጠውን ነገር ዝም ብለህ ውሰድ ብንባል፣ በነፃ ገንዘብ የማይከፈልበት፣ ገንዘባችን ለእግዚአብሔር መስጠት ገንዘባችን ለጣዖት ሆነ፣ ገንዘባችን ለመጠጥ ሆነ፣ ገንዘባችን ለማመንዘራነት ሆነ፣ ገንዘባችን ለጫትና ለሲጋራ ሆነ፣ ገንዘባችን ለጠንቋይና ለዛር ሆነ። በነፃ የሚሰጠው አምላክ በአቋራጭ ለመክበር፣ በአቋራጭ ለመንገስ፣ በአቋራጭ ሀብት ለማግኘት የእገሌን ሀብት ወደ እኔ እንዲመጣ እያልን ገንዘባችን ያለንን እንበትናለን። እንኳን የሌለው ሊመጣ ያለውም ይሄዳል፣ ያለውም ይሄዳል፣ ይወሰዳል።
ለዘወይህብዎ ወለዘሰአልዎ ዘኢየሐይድዎ ነው የሚለው መጽሐፉ። ያለውም ይወስድበታል ነው የሚለው መጽሐፉ። ክብራችንም ተወሰደ፣ እምነታችንም ተወሰደ፣ ሰማያዊ ጸጋችን ተወሰደ። ያው ዝም ብለን ነው እኮ የምንመላለሰው ወገኖቼ፣ ወገኖቼ የለንም እኮ፣ ተቦርቡረናል እኮ፣ ውስጣችን እኮ የለም፣ ተቦርቡረናል እኮ ወገኖቼ። በመቀኝነት፣ በዘረኝነት፣ በአድመኝነት እግዚአብሔር ረስተነዋል እኮ። መልአኩ ረስተነዋል እኮ። እግዚአብሔር አለ ያየኛል፣ መልአኩ አለ ያየኛል፣ ድንግል ማርያም አለች ታየኛለች። እንዴት በእነሱ ፊት ኃጢአት እሰራለሁ የሚል አለ? የለም። ታላቁ ሰው ዮሴፍ እንዲህ ይል ነበር፣ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? አዎ፣ ዘልፈ እርእዮ ለእግዚአብሔር ቅድሜየ ውእቱ፣ እግዚአብሔር በፊቴ ነው አየዋለሁ ይል ነበር። ስለዚህ ያላየነውማ የባህራን ደብዳቤ ተለወጠ። ክብርና ምስጋና ለአምላካችን ነው። ግደሉት የተባለትን አድኑት ሆነ። ዳኑ፣ ዳሩት፣ ሞሽሩት ተባለ። እኖራለሁ የሚል ያለው ባለጸጋ ሞተ። ባጭሩ ይሞታል የተባለ ባሕራን ዳነ፣ ታሪኩ ተቀየረ። የብዙ ሰው ታሪክ እኮ እግዚአብሔር ቀይሮታል። ታሪካችን እኮ ብዙ ጊዜ ቀይሮልናል፣ ግን አላስተዋልንም፣ ግን ረስተነዋል። ትናንትና ታመን በነበርና አድነኝ ብለን እንዳልጸለይን፣ ማረኝ ማረኝ ብለን ወደ ቤቱ እንዳልተመላለስን፣ ትናንትና እውቀት ስጠኝ ጥበብ ስጠኝ እንዳላልን፣ ትናንትና ትዳር ስጠኝ አገለግላለሁ እንዳላልን፣ ትናንትና ሰው አድርገኝ ከሰው ጋር እኩል አድርገህ ቁጠረኝ እንዳላልን፣ ዛሬ ግን ረስተነዋል። ትናንትና የነበርንበትን ተጸይፈነዋል፣ ረስተነዋል። ዛሬ በእሱ በቸርነቱ እንዲህ አድርጎ ቢያቆመን የትናንትናው ሕይወት ዛሬ የለም። የትናንትናው ፈሪሃ እግዚአብሔር፣ የትናንትናው ጾም ጸሎት፣ የትናንትናው ልመና፣ የትናንትናው እግዚአብሔርን ስንፈራው የነበረ የትናንትናው አገልግሎት ዛሬ የለም። ተደፋፈርነው እኮ፣ ቤታችን አደረግነው እኮ ቤተ እግዚአብሔር። የእኛ ሳሎን ቤት እንኳን ተከብሮ ጫማ በጫማ የማይረገጥ የእግዚአብሔር ቤት እኮ ተዋረደ። የእግዚአብሔር ቤት የውሸት ቤት ማድረግ፣ የሐሜት ቤት ማድረግ፣ የጥላቻ ቤት ማድረግ፣ የዘረኝነት ቤት ማድረግ፣ የጎሳ መቁጠሪያ የዘር ቆጠራ ማድረግ ለእግዚአብሔር አይመጥንም፣ ለክርስቲያን አይመጥንም። በእግዚአብሔር ፊት ይህን አይነገርም። እግዚአብሔር ለማን ነው የሞተው? ለማን ነው የተሰቀለ? ለየትኛው ክልል ነው የተሰቀለ? የትኛው ክልል ይወዳል እግዚአብሔር? ለየትኛው ክልል ነው መንግሥተ ሰማያት የተፈጠረችው? ለየትኛው ሰው ነው? አረ ተናገሩ እንዴ! ስናሳድድ አይደለም እንዴ የምንውለው? ስለዚህ የምናሳድደው ይገባል መንግሥተ ሰማያት አይገባም? ወደ መንግሥተ ሰማያት ነው እያሳደድነው ያለነው። እኛ ከመንግስቱ እየወጣን እሱ ወደ መንግሥተ ሰማያት። የሚሰደዱ ብፁዓን እለ ይሰደዱ በእንተ ጽድቅ ነው የሚለው መጽሐፍ። ስለ ጽድቅ የሚሰደዱ፣ እውነት እየሰሩ የሚሰደዱ ሰዎች ብፁዓን ንዑዳን ክቡራን ናቸው ነው የሚለው አንቀጸ ብፁዓን የማቴዎስ ወንጌል ምዕራፍ 5 ከቁጥር 10 ላይ ያለው። ሰውን አታሳድዱ። አንተ ማነሽ እኮ ይላል እግዚአብሔር። አንቺ ማነሽ? አንተ ማነህ? እኔ በአርአያዬን በአምሳሌን የፈጠርኩት ሰው የምታሳድደው አንተ ማነህ? አቅምህን አታውቅም? አቅምሽን አታውቅም እንዴ? እኔ እኮ ማጥፋት አቅቶኝ እኮ አይደለም። ሕይወት ሰጥቼ ባኖርኩ፣ ንጹሕ አየርን ሰጥቼ ባኖርኩ፣ ፀሐይን አብርቼ ባኖርኩ፣ አንተ ማነህ የኔን ወዳጅ የምታሳድደው እኮ ይላል እግዚአብሔር። ያየን እኮ ነው ወገኖች። እንዲህ ከማለት አምላካችን ይሰውረን፣ በፍቅር በአንድነት ያኑረን። ስለዚህ ታላቅ ቀን ነው ዛሬ፣ የዕዳ ደብዳቤ የተለወጠበት ነው። እኛም ከብዙ ነገር አድኖናል እግዚአብሔር። ከብዙ ነገር አላዳነንም? እስኪ የቅዱስ ሚካኤል ውለታ ያልረሳ፣ ከብዙ መከራ አድኖኛል።
ለዛሬይቱ ቀን አድርሶኛል። ብዙ ተሰፍሮ የማይቆረጥ የማይቆጠር መከራ አልፌያለሁ በአማላጅነቱ የሚል እስኪ እግዚአብሔርን ያክብር። ለካ ሁላችሁም ታውቁታላችሁ ማለት ነው። ለካ ሁላችሁም በሁሉ ቤት ተሰርተዋል። የባህራን ስራ በሁሉ ቤት አለ። ለሁላችን የዕዳ ደብዳቤያችን ተቀይረዋል። የሞት ደብዳቤያችን ተሰርዞልናል በመልአኩ ኃይል። አሁንም ብዙ ነገር አለ። አሁንም ብዙዎቻችን እንቆቅልሻችን ያልተፈታል። አሁንም በቀኑ የጨለመብናል። አሁንም እንደ ሀገርም እንደ ግልም የሞት ደብዳቤ እያንዣበበብን ያላል። አሁንም በቀኑ የጨለመብን ብዙዎች ነን። በስደቱም በረሃውም በችግሩም በኑሮ ውድነቱም በብዙ መከራ ያለናል። አሁን ከዚህ ታሪካችን ማን ይቀይረው? ማን ይቀይረው? በጉልበታችን ይቀየር? በእውቀታችን እንቀይረዋለን? በስራችን እንቀይረዋለን? በሀብታችን፣ በንብረታችን፣ በገንዘባችን እንቀይረዋለን? እንቀይረዋለን። አየነው እኮ በእኛ አቅም እንደማይሆን አየነው። ማን ይቀይር? እግዚአብሔር ይቀይርልን፣ ታሪካችን ይለውጥልን። አምላካችን እግዚአብሔር በመልአኩን ልኮ ታሪካችን ይቀይር ነው ወገኖች። ስለዚህ ሶስተኛ የአፎሚያና የአስተራኒቆስ ነበረ። ሌላ ጊዜ በሰፊ እንማማራለን። ሰዓቱ ጊዜው የድህነት ቀን ነው። የዝማሬ ቀን ነው። የምህረት ቀን ነው። ታላቅ መልአኩ ቅዱስ ሚካኤል ለዓለም ሁሉ የሚጸልይበት፣ በታላቁ አምላካችን ፊት የሚቆምበት፣ ለአዝርዕቱም ለአትክልቱም ለዝናማቱም ለሁሉ ለመሬት ሁሉ የሚጸልይበት ታላቅ የምህረት ቀን ነውና በዚህ ታላቁ መልአክ ታቦት ፊት ቁመን የምህረቱን እየተቀበልን ነው ያለነው። የባከነ ጊዜ የለንም። ዛሬ ከቅዱስ ሚካኤል በዓል ጋር በዓሉን እያከበርን እኛ እየከበርን ነው ያለነው። እሱ የሚጎድልበት የለም፣ የሚቀነስበት የለም። እግዚአብሔርን እያመሰገን የምንከብረው እኛ ነንና አምላካችን ያክብረን፣ መጨረሻችንን ያሳምርልን፣ ሀገራችንን፣ ሕዝባችንን፣ ቤተ ክርስቲያናችንን ከመከራ ከፈተና ይጠብቅልን፣ በፍቅር በአንድነት ያኖረን። የመልአኩ የቅዱስ ሚካኤል ተራዳኢነት በሁላችን ላይ ይኑር። እግዚአብሔር ይስጥልን። ቃለ ሕይወት።
በድጋሜ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ከፍ አድርጋችሁ እግዚአብሔርን አመስግኑ። ለክቡር አባታችን ለመጋቤ ሐዲስ መምህር ዮሐንስ አያሌው ቃለ ሕይወትን ያሰማልን፣ ረጅም የአገልግሎት ዘመናቸውን ይባርክልን። በድጋሜ ከፍ አድርጋችሁ እግዚአብሔርን አመስግኑ። እንግዲህ እግዚአብሔር ልጆች ሰዓታችን ለመቆጠብ ያህል አሁን።